In the 21st century, nothing is more dangerous than ignorance. And the most dangerous kind of ignorance for Jews is ignorance of Islam.
በ21ኛው ክፍለ ዘመን ከድንቁርና የበለጠ አደገኛ ነገር የለም። ለአይሁዶች በጣም አደገኛው ድንቁርና እስልምናን አለማወቅ ነው። እስልምና ስለተለያዩ ቡድኖች፣ ስለ አይሁዶች፣ ክርስቲያኖች፣ ብዙ አማልክት አምላኪዎች፣ ሴቶችና የመሳሰሉት ብዙ የሚናገረው አለው። እናም እነዚህ ቡድኖች እስልምና ስለነሱ የሚናገረው መረዳታቸው ጠቃሚ ነው። ምክንያቱም እስልምና ስለነሱ የሚናገረው ነገር እስልምና ሲስፋፋ በቡድናቸው ላይ የሚኖረው ተጽዕኖ ከጊዜ ወደ ጊዜ እየጨመረ ይሄዳል። ቁርአን ስለ አይሁዶች በርካታ ጥቅሶችን ይዟል። አንዳንዶቹ ጥሩ እና ጥሩ ያልሆኑ ጥቅሶች። እና ቁርአን ስለ አይሁዶች ያለው አመለካከት ለ1400 ዘመናት በአይሁድ ሙስሊም ግንኙነት ላይ ተጽዕኖ አሳድሯል። እስልምና ስለ እነሱ ምን እንደሚል ማወቅ ለሚፈልጉ ለአይሁድ ተመልካቾች፣ ነገር ግን የሙስሊም ምንጮችን ለማጥናት ብዙ ጊዜ ለሌላቸው አግባብነት ያላቸውን የቁርአን ጥቅሶች በጣም አጭር ዝርዝር አዘጋጅቻለሁ። ስለ አይሁዶች ልንመረምራቸው የምንችላቸው በደርዘን የሚቆጠሩ የቁርአን ጥቅሶች አሉ። ነገር ግን በሶስቱ ላይ ብቻ እናተኩራለን። ሁሉም ከተመሳሳይ ምዕራፍ ሱራ 5። ሰላም ቅዱሳን፣ ይህ ቻናል እንዲያድግና ብዙዎች ጋር እንዲደርስ የምትፈልጉ የምለቃቸውን ቪዲዮዎች አይታችሁ ሁሌም like ማድረግና ለሌሎች share ማድረግ አትዘንጉ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። በገንዘባችሁ ማገልገል የምትፈልጉና የምትችሉ ደግሞ comment መስጫው ላይ ያስቀመጥኩትን ይህንን የቴሌግራም link በመጫን ልታገኙኝ ትችላላችሁ። ከቪዲዮ ስራዎች በተጨማሪ የመጽሐፍ ዝግጅት ላይ የሚሰሩ ስላሉ ለዛም የሚውል ነው። የምትሰጡት ብር ምን ላይ እንደዋለ በታማኝነት ሪፖርት ይደረግላችኋል። በምትችሉት ሁሉ አብራችሁኝ ስለምታገለግሉ አመሰግናለሁ።
Keep in mind that we'll only be talking about what Islam and ideology claims, not what a particular Muslim believes.
አስታውሱ፣ የምንናገረው ስለ እስልምናና ርዕዮተ ዓለም ብቻ ነው እንጂ አንድ ግለሰብ ሙስሊም ስለሚያምንበት አይደለም። አይሁዳዊ ከሆናችሁ በዓለም ላይ ካሉት ሰዎች ሁሉ ጥሩ ሰው የሆነና ከእናንተ ወይም ከሃይማኖታችሁ ወይም ከእስራኤል ጋር ምንም ችግር የሌለበት ሙስሊም ጓደኛ ወይም የስራ ባልደረባ ሊኖራችሁ ይችላል። እኛ ግለሰቦች የሚያምኑበትን እየተወያየን አይደለም። እየተወያየን ያለነው እስልምና የሚያስተምረውን ነው እና ሶስት ጥቅሶችን ብቻ በማንበብ ጥሩ እይታ ማግኘት እንችላለን።
Our first verse is Surah 5, verse 32.
የመጀመሪያው ጥቅሳችን ሱራ 5 ቁጥር 32 ነው። እስልምናን ተምራችሁ የማታውቁ ቢሆንም የዚህ አንቀጽ ክፍል በምዕራቡ ዓለም በብዛት ከሚጠቀሱት የቁርአን ጥቅሶች ውስጥ አንዱ ስለሆነ የሆነ ጊዜ ሰምታችሁ ይሆናል። ከእያንዳንዱ እስላማዊ አሸባሪዎች ጥቃት በኋላ ፖለቲከኞችና ጋዜጠኞች እንደዚህ አይነት ጥቃቶች እስላማዊ አለመሆናቸውን ያስታውሱናል። ምክንያቱም ቁርአን ማንም ሰው ሰውን ቢገድል የሰው ልጆችን ሁሉ የገደለ ያህል ነው ይላል። ሙሉውን ጥቅስ በጭራሽ አይጠቅሱም እና ማጣቀሻውንም በጭራሽ አይሰጡም። ምክንያቱም ማጣቀሻውን ከሰጡ አንድ ሰው ሙሉውን ጥቅስ ሊያነብ ይችላል እና ይባስ ብሎ ቀጣዩን ጥቅስ ሊያነብ ይችላል።
Watch what happens when we read the entire verse.
ሙሉውን ጥቅስ ስናነብ የሚሆነውን ተመልከቱ። ሱራ 5 ቁጥር 32 ብዙውን ጊዜ በፖለቲከኞችና በጋዜጠኞች የሚነገረን እንዲህ ነው። ማንኛውም ሰው ሰውን ከገደለ የሰውን ልጅ ሁሉ እንደገደለ ነው የሚመስለው። አንዳንድ ጊዜ ቁርአን እንዲህ ይላል፣ ማንኛውም ሰው ሰውን ቢገድል የሰውን ልጅ ሁሉ እንደገደለ ይቆጠራል። እናም አንድ ሰው ሕይወትን ቢያድን የሰው ልጆችን ሁሉ ሕይወት እንዳዳነ ያህል ነው ይላል። ግን ፖለቲከኞችና ጋዜጠኞች የሚዘሉትን እኔ በዚህ ምክንያት ለእስራኤል ልጆች እነሆ በበቀል ነፍስ መግደል ወይም በምድር ላይ ጥፋትን ማስፋፋት ካልሆነ በስተቀር አንድ ነፍስን የገደለ ሰው ሰዎችን ሁሉ እንደገደለ ነው፣ ሕያው ያደረጋትም ሰው ሰዎችን ሁሉ ሕያው ያደረገ ነው በማለት ደነገግን። መልእክተኞቻችንም በግልጽ ማስረጃዎች፣ ማረጋገጫዎችና ምልክቶች መጡ። ነገር ግን ከዚያ በኋላ እንኳን አብዛኞቹ በምድሩ ላይ ከገደብ ማለፍ ቀጥለዋል። ለምሳሌ ግፍን ያለ አግባብ በመስራትና አላህ ከወሰነው ወሰን በላይ በማድረግ ትላልቅ ወንጀሎችን በመስራት።
Notice four things about this verse. One, the Quran says that this was a revelation for Jews, the children of Israel.
ስለዚህ ጥቅስ አራት ነገሮችን ተመልከቱ። አንደኛ፣ ቁርአን ይህ ለአይሁዶች ለእስራኤል ልጆች መገለጥ ነበር ይላል። ለእስራኤል ልጆች እነሆ በበቀል ነፍስ መግደል ወይም በምድር ላይ ጥፋትን ማስፋፋት ካልሆነ በስተቀር አንድ ነፍስን የገደለ ሰው ሰዎቹን ሁሉ እንደገደለ ደነገግን። እና ቁርአን እዚህ ጥቅስ ውስጥ ምን ለማሳየት እንደፈለገ እናውቃለን። ይህ በታልሙድ ውስጥ ከአንድ የአይሁድ ረቢ ንግግር የተወሰደ ነው። ቁርአን አላህ ይህንን ለእስራኤል ልጆች ደነገግን ይላል። ፖለቲከኞችና ጋዜጠኞች እስልምና ማለቂያ ለሌለው ሰላምና መቻቻል ጥሪ እንደሚያቀርብ ለማስመሰል ስለ እስራኤል ልጆች እንደሆነ የሚናገረውን ክፍል አያካትቱም።
ይህ እንዲህ እንዳለ የሚቀጥለው ቁጥር ሱራ 5 ቁጥር 33 ለሙስሊሞች የወረደ ሲሆን ሙስሊሞች የትኞቹንም አይነት ሰዎች እንዲቆርጡ፣ እንዲገድሉና እንዲሰቅሉ ያዛል። ስለዚህ ምዕራፍ 5 ቁጥር 33 ሽብርተኝነት ልክ እንደሆነ ያጸድቃል። ፖለቲከኞችና ጋዜጠኞች ይህን ችላ ብለው ወደ ምዕራፍ 5:32 ይሄዳሉ። እነሱ ትንሽ በሚመቻቸው መንገድ እርማት ያደርጉለትና ከዚያም እስልምና የሰላም ሃይማኖት ነው ብለው ይናገራሉ።
Two, since this is the standard verse quoted by Muslim apologists and politicians and journalists,
ሁለተኛ፣ ይህ እስልምና የሰላም ሃይማኖት መሆኑን ለማሳየት በሙስሊም ተከራካሪዎች፣ ፖለቲከኞችና ጋዜጠኞች የሚጠቀሰው መደበኛው ጥቅስ ስለሆነ ሁሌም በቁርአን ውስጥ በጣም ሰላማዊ ተብሎ የሚጠቀሰው ጥቅስ ከታልሙድ የተወሰደ መሆኑን ልንጠቁም ይገባል።
Three, the Quran says that this Jewish teaching is a revelation from Allah.
ሶስተኛ፣ ቁርአን ይህ የአይሁድ አስተምህሮ የአላህ መገለጥ ነው ይላል። ስለዚህ በቁርአን መሰረት ታልሙድ ወይም ቢያንስ የተወሰነው ክፍል ከአላህ የወረደ ነው። ልክ በቁርአን ውስጥ ተውራት ወይም የሕግ መጽሐፍትና ወንጌላት የአላህ መገለጦች እንደሆኑ ሁሉ በታልሙድ ውስጥም የአንድ ረቢ አስተያየት የአላህ መገለጥ ነው እንደሚል ማወቅ ጥሩ ነገር ነው።
Four, the Quran says that there was an exception to the rule against killing.
አራተኛ፣ ቁርአን ስለ መገደል ባወጀው ሕግ ውስጥ የማይካተቱ እንዳሉና አይሁዶች በምድሩ ላይ ጥፋትን የሚያስፋፉ ሰዎችን ሊገድሉ እንደሚችሉ ይናገራል። እነሆ በበቀል ነፍስን መግደል ወይም በምድር ላይ ጥፋትን ማስፋፋት ካልሆነ በስተቀር አንድ ነፍስን የገደለ ሰው ሰዎችን ሁሉ እንደገደለ ነው። ስለዚህ አይሁዶች በቁርአን መሰረት በምድር ላይ ለተፈጸሙ አንዳንድ ወንጀሎች የሞት ቅጣት እንዲፈጽሙ ከአላህ ዘንድ ስልጣን ነበራቸው።
Pop quiz for those of you who read the Quran.
ጥያቄዎች ቁርአንን ለምታነቡ፣ ቁርአን እዚህ ስፍራ ላይ እያመለከተ ያለው የትኛውን ምድር ነው? ሀ ካናዳን፣ ለ ቻይናን፣ ሐመሩ ሐ ስዊዘርላንድን ወይስ መ እስራኤልን?
Allah, according to the Quran, gave the children of Israel authority over the land of Israel.
አላህ በቁርአን መሰረት ለእስራኤል ልጆች በእስራኤል ምድር ላይ ስልጣን ሰጥቷቸዋል። አዎ፣ አላህ ጽዮናዊ ነው። የእስራኤል ልጆች በምድሩ ላይ ጥፋትን የሚያስፋፉ ሰዎችን የመቅጣት መብት አላቸው የሚል ጽዮናዊ። በምድሪቱ ላይ ክፉ ነገር የሚያስፋፋው ሰው ማን እንደሆነ ማሰብ ትችላላችሁ? ቀጣይ ቁጥር ሱራ ምዕራፍ 5 ቁጥር 43። የዚህ ጥቅስ ታሪካዊ ዳራ አንዳንድ አይሁዶች ወደ መሐመድ ክርክር ይዘው ለፍርድ መጥተው ነው። አላህ ለመሐመድ እንዲህ ሲል መለሰ። እነሱ የአላህ ውሳኔ ያለባት ተውራት ወይም የሕግ መጽሐፍ እያላቸው ወደ አንተ ለውሳኔ እንዴት ይመጣሉ? ተውራት ወይም የሕግ መጽሐፍ እያላቸው ከዚያም በኋላ እንኳን ፊታቸውን ያዞራሉ፣ በእውነት አማኞች አይደሉምና።
Allah wanted to know why Jews would come to Muhammad when they already had the Torah.
አላህ ተውራት ወይም የሕግ መጽሐፍት እያላቸው አይሁዶች ለምን ወደ መሐመድ እንደሚመጡ ይጠይቅ ነበር። መሐመድ በሱነን አቡ ዳውድ 4449 የመጨረሻ ነጥብ ላይ አስደናቂ ምሳሌ ይሰጣል። በዚህ ስፍራ ለፍርድ ወደ እርሱ ለመጡ አይሁዶች የሰጠውን ምላሽ እንመለከታለን። በሰባተኛው ክፍለ ዘመን አረቢያ ለክርክሮች የሚፈርድ ሰው በፍርድ ትራስ ላይ ይቀመጥ ነበር። መሐመድ የሚያደርገውን ተመልከቱ። የአላህ መልእክተኛም ትራስ አዘጋጁና በላዩ ላይ ተቀመጡ። ከዚያም የሕግ መጽሐፍትን አምጡልኝ አሏቸው። ቀረበም። ከስራቸውም ትራስ ወስደው ተውራትን ወይም የሕግ መጽሐፍትን በእርሷ ላይ አደረጉና እኔ በአንተና ባወረደው አምናለሁ አሉ።
So the Jews bring a copy of the Torah. Muhammad takes the judgment cushion out from under him and puts the Torah on the judgment cushion. Muhammad speaks to the Torah and says, "I believe in you and in the one who revealed you." According to the Quran, do Jews need Muhammad's revelations? No, because they already have the Torah. The Quran, then, is useless to Jews according to the Quran itself.
ስለዚህ አይሁዶች የኦሪትን ቅጂ አመጡ። መሐመድ የፍርድ ትራስ ከስሩ አውጥቶ ኦሪትን በፍርድ ትራስ ላይ አደረገ። መሐመድ ተውራትን ወይም የሕግ መጽሐፍትን ተናግሮ በአንተና ባወረደው አምናለሁ አለ። በቁርአን መሰረት አይሁዶች የመሐመድን መገለጥ ይፈልጋሉ? አያስፈልጋቸውም። ምክንያቱም ቀድሞውንም ተውራት ወይም የሕግ መጽሐፍት ስላላቸው። እንግዲህ ቁርአን ራሱ እንደሚለው ለአይሁዶች ምንም ጥቅም የለውም። እንዲሁም መሐመድና አላህ የኦሪትን መነሳሳት፣ መጠበቅና ቀጣይ ስልጣን ያረጋግጣሉ።
Third verse, Surah 5, verse 82.
ሶስተኛው ቁጥር ሱራ 5 ቁጥር 82 ነው። አይሁዶችንና እነዚያን ያጋሩትን ለእነዚያ ላመኑት በጠላትነት ከሰዎች ሁሉ ይበልጥ የበረቱ ሆነው በእርግጥ ታገኛለህ።
አልሙሽሪኩን ከአላህ ጋር ሌሎችን የሚያጋሩ ወይም ከአላህ ጋር ሌሎች አማልክትን የሚያጋሩ ናቸው። እነዚያንም እኛ ክርስቲያኖች ነን ያሉትን ለእነዚያ ላመኑት ወዳጅነት በእርግጥ ይበልጥ የቀረቧቸው ሆነው ታገኛለህ። ይህ ከእነሱ ውስጥ ቀሳውስትና መነኮሳት በመኖራቸውና እነሱም የማይኮሩ በመሆናቸው ነው።
So, the greatest enemies of Muslims, according to Surah 5, verse 82 of the Quran, are Jews and those who associate partners with Allah.
ስለዚህ የሙስሊሞች ታላላቅ ጠላቶች በቁርአን ሱራ 5 ቁጥር 82 መሰረት አይሁዶችና በአላህ የሚያጋሩት ናቸው። ለሙስሊሞችም በጣም ቅርብ የሆኑት ክርስቲያኖች ናቸው። በሚገርም ሁኔታ አይሁዶችና ክርስቲያኖች እዚህ ጋር ከሙሽሪኮች ወይም ከብዙ አማልክት አምላኪዎች የተለዩ ቡድኖች ናቸው። አይሁዶችና ክርስቲያኖች በአላህ አያጋሩም። በኋላ በቁርአን ውስጥ አላህ አይሁዶችንና ክርስቲያኖችን በኃይል የሚገዙትን ማጽደቅ ሲኖርበት ግን አይሁዶችና ክርስቲያኖች በእርግጥ ሙሽሪኮች መሆናቸውን ገልጿል። የአላህ ዘላለማዊ ቃል ቁርአን የመሐመድ ስሜት ሲቀየር እንዴት እንደተለወጠ ማየት የሚገርም ነው። መሐመድ በመካ ውስጥ መገለጦችን መቀበል በጀመረ ጊዜ የቁርአን መልእክት ሙስሊሞች፣ አይሁዶችና ክርስቲያኖች እንደ አንድ አምላክ አምላኪዎች በብዙ አማልክት አምላኪዎች ላይ አንድነት ያላቸው ናቸው የሚል ነበር። በኋላ መሐመድና ተከታዮቹ ወደ መዲና ሄዱ። እናም ለመሐመድ በጣም አስፈላጊ ፈተና ነበር። ምክንያቱም እሱ ለተከታዮቹ አይሁዶች እንደ ነቢይ እንደሚቀበሉት በመንገር 10 ዓመታትን አሳልፏል። መሐመድ በኦሪት ወይም ታውራት ውስጥ ስለ እርሱ የተነገሩ ትንቢቶች እንዳሉ ለተከታዮቹ አረጋግጦላቸው ነበር። አሁን ግን ሙስሊሙ ማህበረሰብ ሶስት የአይሁድ ነገዶች ወደ ነበሩበት ወደ መዲና በመሸጋገሩ በመጨረሻ ሙስሊሞች መሐመድ ትክክል መሆኑን የሚያዩበት እድል አግኝተዋል። የመሐመድን ትምክህት በሚጎዳ መልኩ በከፍተኛ ሁኔታ አይሁዶች ነቢይነቱን ውድቅ አድርገው ስለ ድንቁርናው ነቀፉት፣ ተሳለቁበትም። በሱራ 5 ቁጥር 82 ላይ እንደምናነበው ያኔ ነው የቁርአን መልእክት ተቀይሮ ሙስሊሞችና ክርስቲያኖች በአረማውያንና በአይሁዶች ላይ አንድ ናቸው የሆነው። በመጨረሻ ክርስቲያኖችም ነቢይ ነው ብለው አልተቀበሉትም። ስለዚህ የእስልምና መልእክት ሙስሊሞች ብቻ ከሌሎች ሁሉ ጋር ደግሞ በተቃውሞ ሆነ።
So, Surah 5, verse 82 is from the middle period when there was still hope that Christians would accept Muhammad. Again, it's strange that an eternal book would be so heavily influenced by Muhammad's interactions with non Muslims.
ስለዚህ ሱራ 5 ቁጥር 82 ክርስቲያኖች መሐመድን እንደሚቀበሉ ተስፋ በነበረበት በመካከለኛው ዘመን የተጻፈ ነው። አሁንም ዘላለማዊው መጽሐፍ መሐመድ ሙስሊም ካልሆኑ ሰዎች ጋር ባለው መስተጋብር ከፍተኛ ተጽዕኖ ስር ማደሩ አስገራሚ ነው። በሚያሳዝን ሁኔታ ቁርአን አይሁዶች መሐመድን ውድቅ በማድረጋቸው ከእስልምና ታላላቅ ጠላቶች መካከል ናቸው ማለቱ በብዙ ሙስሊሞች ላይ አልፎ ተርፎም ስለ ወደፊቱ ክስተቶች ባላቸው አመለካከት ላይ ዘላቂ ተጽዕኖ አሳድሯል።
In Sahih Muslim, number 7339, Muhammad says,
በሳሂህ ሙስሊም 7339 መሐመድ እንዲህ ይላል፣ ሰዓቱ ወይም የፍርዱ ቀን ሙስሊሞች አይሁዶችን እስኪዋጉ ሙስሊሞችም እስኪገድሏቸው ድረስ፣ አንድ አይሁዳዊ ከድንጋይ ወይም ከዛፍ ጀርባ እስኪደበቅ ድረስና ድንጋዩ ወይም ዛፉ ሙስሊም ሆይ፣ የአላህ ባሪያ ሆይ፣ ከኋላዬ አንድ አይሁዳዊ አለና ና ግደለው እስኪል ድረስ አይጀምርም።
Putting all of this together, the Quran says that Jews were given not only revelations from Allah, including the Torah and the Talmud, but also a piece of land where Jews can enforce their laws against those who make mischief.
ይህንን ሁሉ በአንድ ላይ በማጣመር ቁርአን አይሁዶች ቶራህንና ታልሙድን ጨምሮ ከአላህ የተገለጡ መገለጦችን ብቻ ሳይሆን አይሁዶች በክፉ አድራጊዎች ላይ ሕጎቻቸውን መፈጸም የሚችሉበት መሬት ጭምር ተሰጥቷቸው ነበር ይላል። ቁርአን አይሁዶች መሐመድ እንደማያስፈልጋቸው ይናገራል። ምክንያቱም በመንፈስ አነሳሽነት የተነገረ የተጠበቀ ስልጣን ያለው ተውራት ወይም የሕግ መጽሐፍት የአላህ ቃል ስላላቸው። ምንም እንኳን መሐመድና ቁርአን ለአይሁድ ምንም ጥቅም የሌላቸው ቢሆኑም አሁንም መሐመድን እንደ ነቢይ መቀበል አለባቸው ይላል። ስላላደረጉትም እስልምና አይሁዶች የሙስሊሞች ጠላቶች እንደሆኑ፣ ሙስሊሞች እስኪገድሏቸው ድረስ የመጨረሻው ዘመን እንደማይመጣ ያውጃል። በጣም የሚያጽናና አይደለም? ነገር ግን የሙስሊም ምንጮችን ስናነብ የምናገኘው ይህንን ነው። አሁን እኔ አይሁዳዊ ብሆንና እስልምና ስለ አይሁዶች የሚያስተምረውን ባውቅና የመሐመድ ትምህርቶች በዓለም ላይ ያላቸውን ተጽዕኖ ባይ ቁርአን ስለ እኔ፣ ስለ ቤተሰቤና ስለ ማህበረሰቤ ለሚናገረው ምላሽ ለመስጠት የተወሰነ ጊዜ አሳልፍ ይሆናል። እና ማንም ሰው ለምን ቁርአንን ትተቸዋለህ ቢለኝ በእርጋታ እንዲህ ብዬ መልስለታለሁ። እኔ ስለ ቁርአን አንድ ቃል ከመናገሬ በፊት ቁርአን ስለ እኔ፣ ስለ ቤተሰቤና ስለ ማህበረሰቤ የተናገረውን እይ። እናም ለእስልምና ታማኝ ምንጮች አመፅ እንድገዛ ለሚጠይቁኝ ምላሽ የመስጠት ሙሉ መብት አለው ብላችሁ ካላሰባችሁ እንደ ወንዝ የሆነ እንባ እያፈሰሳችሁ እንድታለቅሱልኝ ሙሉ ፈቃድ አላችሁ። እኔ መቼም ቢሆን የእናንተ ተገዥ አልሆንም። ይህን ሀሳብ ተቀበሉት።